ዛሬ አዲስ ትምህርት ነው የምንጀምረው። የምንጀምረው ትምህርት የእግዚአብሔርን ድምፅ ስለ መስማት ነው። የእግዚአብሔርን ድምፅ እንዴት መስማት እንችላለን? ወይንም የእግዚአብሔር ድምፅ ክርስቲያን እንዴት ነው መስማት ያለበት? ከእግዚአብሔር ድምፅ ጋር ክርስትና እንዴት ነው የሚተረጎመው የሚታየው? በጣም እርግጠኛ ሆኜ የምነግራችሁን ነገር ስሙኝ። እንደ ክርስቲያን የእግዚአብሔርን ድምፅ የማትሰሙ ከሆነ ሕይወታችሁ ሕያው ዓለም ውስጥ ለመኖሩ ማረጋገጫ አይኖራችሁም። እንደ ክርስቲያን የእግዚአብሔርን ድምፅ ለይታችሁ የምትታዘዙ ከሆነ ደግሞ ሁል ጊዜ አሸናፊዎች ናችሁ። ነጥቡ ያለው የእግዚአብሔር ድምፅ ላይ ነው። የእግዚአብሔርን ድምፅ የሚሰማ ሰው ስለ ነገ ስጋት አይገባበትም፣ አይፈራም። ስለ ነገ ጥያቄ አይፈጠርበትም። ነገ ምን ይሆናል? ለምሳሌ እዚህ ሀገር ላይ ነገ ምን ይሆናል ተብሎ ብጠየቅ እኔ በዚህ ዓመት ውስጥ ነገ የሚሆነውን ነገር አውቀናል። መንገድ እየሄድን ነው። መንገዱ አስቸጋሪ ነው። ጎርፍ አለው። በተለይ በዚህ ዓመት በቅርብ ጊዜ ውስጥ ጎርፍ፣ ኃይለኛ ጎርፍ ይመጣል። ያ ጎርፍ ግን complete cut ይቆረጥና ንጹህ መንገድ ይቀጥላል። ስለዚህ አሁን የሆነ confusion የሚፈጥሩ ነገሮች በዚህ በዛ እዛ ክልል እዚህ ከተማ ምናምን ፓርቲዎች እንትኖች ተቃዋሚ ደጋፊ ምናምን ሲባል we never shake because ኢትዮጵያ ከጥቂት ጉዞ በኋላ bright የሆነ ፍጹም መልካምነት ያለው ረጅም መንገድ ይፈጠርላታል። ስለዚህ አያሰጋንም። የማትሰማ ከሆነ ትሰጋለህ። ወሬ ሁሉ የሚያስፈራ የሚሆነው በምድር ዙሪያ እየከፋ ሲሄድ ጊዜው፣ ወሬው እዚህ ጋር፣ ወሬው እዛ ጋር፣ ወሬው ምናምን ወሬ ነው። እግዚአብሔር ምን ይላል? ከዛ አንድ ነገር ይገባሃል። እግዚአብሔር ያለው እርሱ ይሆናል። ምን አለ መጽሐፍ ቅዱስ? የሚሰማኝ በእርጋታ ይቀመጣል። ከዛስ ከመከራ ስጋት፣ መከራን expect ከማድረግ ምን ይላል? ይቆም። ከመከራ ስጋት ይድናል። ለምሳሌ አንድ ሰው ከፊቱ አስቸጋሪ የህይወት መስመር ውስጥ እየኖረ እግዚአብሔር መልካም ነገር እንደሚሆን ካሳየው በሚሄድበት ወጀብ ማዕበል ምናምን ውስጥ shake ያደርገዋል። ግን እዚህ ውስጥ click የሚያደርግ ነገር አለ። ፍጻሜው እንዲህ አይሆንም። ስለዚህ ለመሄድ አይደክምም። ከመከራ ስጋት ይድናል። ስጋት መከራው ስጋት ሆኖ ለጥፋት አይሆንበትም። ድምፅ ከሰማ፣ ካልሰማስ፣ ቀጥሎ ምን እንደሚሆን ካላወቀስ የሚሆነው ነገር መጨረሻ ይመስለዋል። ስለዚህ he give up፣ ተስፋ ይቆርጣል፣ እጁን ያነሳል። በቃ ተሸንፌያለሁ፣ አልቋል ይላል። ማን ነው ከዚህ በኋላ የሚያድነን ይላል። ለምን? ስለ ነገ አያውቅም። እግዚአብሔርን አልሰማም። ቄስ በሊና አንድ ጊዜ ሲናገሩ ምን አሉ? ወደ ውጭ ሀገር ልሄድ ኤርፖርት ሄጄ ወታደሮች ያዙኝና እስር ቤት ከተቱኝ። እዚህ ብሔራዊ ደህንነት ገባሁ አሉ። ልክ ገብቼ አሉ አንድ ክፍል ውስጥ አስገቡኝና ፍራሽ ሰጡኝ። እዛ አንድ ቀን አደርኩ። ማታ ተኝቼ ፍራሹ ተጠቅልሎ ቤቱ ሲጸዳ አየሁት። ከዛ አይ በቃ እዚህ አልቆይም ማለት ነው አልኩኝ። የሆነ ስትያዝ፣ ስትታሰር ምናምን ስትል confused ትሆናለህ። ምንድን ነው የሚሆነው? የሚቀጥለው በምንድን ነው የተከሰስኩት? በምንድን ነው እንዲህ መሆነው? የተኛህበት ቦታ ላይ ፍራሹ ሲጸዳ ስታይ አልቆየም እዚህ ማለት ነው ትላለህ። You see፣ የሚመጣል ድምፅ፣ የምታየው ራእይ confidence ን ይጨምረዋል። እምነት ከምንድን ነው? እሺ፣ ምን ሰምታል? ዘፍጥረት 6 ላይ የእግዚአብሔር ልጆች ወርደው የሰውን ሴት ልጆች አገቡ እና ምን ይፈጠር? ምን እምነት ይፈጥርልሃል? አየህ፣ እምነት ከመስማት ነው ሲልም እኛ ገና deep በ spirit ስላልሄድን የእምነት መጠናችንን መጽሐፍ ቅዱስ ላይ የተጻፈ ጥቅስ ሁሉ አረግ ነው እንጂ ከጥቅስ ውስጥ የሚወጡ rhema የሆኑ word ኦች ናቸው faith የሚሆኑት። Oh somebody፣ ዛሬ የእግዚአብሔርን ድምፅ የምሰማበት ጆሮ ይገጠምልኛል። እኔ በጣም ብዙ ጊዜ አንብቤያለሁ አንደኛ ሳሙኤል መጽሐፍን። በቀደም ዕለት እናንተ እዚህ ኮንፈረንስ እያደረጋችሁ እኔ ናዝሬት ነበርኩኝና ሐሙስ ዕለት ማታ ቁጭ ብዬ አንደኛ ሳሙኤልን አነበብኩት። ዛሬ አገልጋዮች ሳሰለጥን ነበር። ሳነበብ የሆነ የሆነ ነገር ገረመኝ። እንዲህ ነው የሚሆነው፣ እንዲህ ነው ለካ ሳኦል እንዲህ ስለሆነ ነው፣ ሳሙኤል እንዲህ ነው፣ ኤሊ እንዲህ ነው፣ ልጆቹ እንዲህ ናቸው፣ እንትኑ እንዲህ ነው። አንብቤዋለሁ፣ ታሪኩን አውቀዋለሁ። ግን light voice ሆኖ የሚመጣል ድምፅ ከዛስ encourage ያደርጋል። ከዛ በህይወትህ ላይ የምትወስደው እርምጃ ላይ ሁኔታው እንደፈቀደ ሳይሆን በተረዳንበት እምነት አይደል የሚለው፣ ወደ መረዳት ስትመጣ እምነት ይፈጠራል ውስጥ። መረዳት ጨምቆ የሆነ ነገር ያወጣላል። ከሱ ውስጥ አቅም ታገኛለህ። ኢየሱስ ጌታ ነው። የመጀመሪያ እግዚአብሔር በዚህ ዓመት ያው ናዝሬት ላይ ዓመታዊ አዋጅ ኮንፈረንስ ነበረንና በዚህ ዓመት የመጡ እንግዶቻችን ሁሉ ከአሜሪካን የመጡ ነበሩ፣ ከካናዳ የመጡ ነበሩ፣ ከሳውዝ አፍሪካ የመጡ ሰዎች ነበሩ፣ ከኢትዮጵያም የመጡ ሰዎች ነበሩ። የሚገርመው ዳንኤል የመጨረሻው ቀን ላይ መስከረም 1 ማለት ነው ማታ ላይ መጣ ማለት ነው። ሲያወራ የነበረው ስለ መስማት ነው። እግዚአብሔርን ከሰማ ምናምን እያለ ነው ሲያወራ የነበረው። መልአኩ እንዲህ ካለ ምናምን እያለ ነበር። ከአሜሪካም የመጣው ሰው እግዚአብሔርን ምን ስለማለት ነው ያወራ? ስለ መስማት ነው ያወራ። ከሳውዝ አፍሪካ የመጣው ሰው በጾም ጸሎቱ ላይ ሙሉ training የሰጠው ምንድን ነው? የእግዚአብሔርን ድምፅ ስለ መስማት ነው። ስለዚህ አንድ ነገር ይገባናል ማለት ነው። እግዚአብሔር በዚህ ራእይና በዚህ ትውልድ መሃል የሚፈልገው ነገር አለ። ድምፄን ምን በሉ እያለ ነው። እያለ ከሆነ ደግሞ እኛ በመጽሐፍ እውቀት ሙሉ የእግዚአብሔርን መንፈሳዊ የመስማት መርሆች እናውቃለን፣ እንሰማለን። ስለዚህ ምን ማድረግ አለብን? ህዝባችንን እግዚአብሔር ወደሚፈልገው lift up ማድረግ አለብን። ስለዚህ ነው አሁን በቴሌቪዥንም የሚያዩኝ እግዚአብሔርን መስማት ብለን ትምህርት ስንጀምር፣ አዲስ ትምህርት በአዲስ ዓመት እግዚአብሔር ይሄንን ፈልጎታል ማለት ነው በራእያችን ውስጥ። ስለዚህ መስማት አለባችሁ፣ መስማት አለብን። ያ ደግሞ የሚፈጥረው የህይወት ስርዓት አለ። ኢየሱስ ጌታ ነው። መጀመሪያ ከአምላክነት ባህሪ ዛሬ highlight ነውና ነካ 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 ነው ማድረገው። ሳምንት የመጀመሪያውን እግዚአብሔር ድምፅ የሚለውን ሐሳብ እናያለን። አሁን ዳንኤል መጥቶ የነገረን ቃል በጣም ነው touch ያደረገኝ። በጣም ማለት በዛ መልክ አይቼው አላውቅም። ምን አለ ዳንኤል መጥቶ? በጎቼ ድምፄን ያውቃሉ አለ። አይደለም ያለው? በጎቼ ድምፄን ምን ይላሉ? ያውቃሉ። ለካ ዝም ብሎ ጥቅስ አይደለም። ከዛ ሲናገር ምን አለ? የኔና የዘላለም ድምፅ ይመሳሰላል፣ ግን ይለያያል። ልክ እንደ አሻራ ድምፅ ሁሉም ምን ይላል?
ይለያያል። የጌታን ድምፅ የሚመስል ድምፅ ትሰማለህ፣ ግን ይለያል። If you know his voice፣ ድምፁን የምታውቅ ከሆነ ይለያል። የጌታ በጎቼ ድምፄን ያውቃሉ። ከዛ ምን አለ? ማጥናት ጀመርኩ። የእግዚአብሔር ድምፅ ምን አይነት ነው? ኢሳይያስ፣ ኤርሚያስ ትንቢት ላይ የገባው ይላል የሰራዊት ጌታ እግዚአብሔር እያልኩ ድምፁን መለየት ማወቅ ፈለግኩኝ አለ። በጣም ነው የሚገርመው። የሚገርም enlightenment ነው የሰጠን። ጥሩ አድርጎ ነው ያበራለን። ከዛ እኔ ያው ሲል እሱ የእግዚአብሔር ድምፅ አልኩኝና አንድ ጥቅስ click አረገች ውስጤ። የእግዚአብሔር ድምፅ ምን አይነት ነው? ይኸውላችሁ አሁን የእግዚአብሔር ድምፅ እንደ መብረቅ የሚያንጎደጉድ እንደ ምናምን ምናምን የሚለው አይደለም። የእግዚአብሔር ድምፅ አንድ ሰው መጥቶ አንድ ጊዜ አንድ ትንቢት ተናገረ። የተናገረውን ትንቢት ሰማነው። Somebody ያንን ትንቢት ሲነግረን ልክ አይደለም አልኩኝ እኔ። እንዲህ ዘሌ እንዴት ልክ አይደለም? እንዲህ ብዬ ተናገርኩ። እግዚአብሔር አልኩ ስድስት ነገር ይጠላል፣ ሰባተኛውን ነፍሱ አጥብቃ ትጸየፋለች። ልጁ የነገረክ ትንቢት ሰባተኛው ባህሪ ነው። በወንድማማች መካከል ምን የሚዘራ? ጸብ የሚዘራ ባህሪ ነው ትንቢት አድርጎ የነገረክ። እግዚአብሔር አለኝ ስለ እከሌ እንዲህ እንዲህ አንተ ላይ እንዲህ ብሎ ምናምን ካንተ ጋር ያለው እንትን ምናምን ብሎ ሁለት ወንድማማች መሃል አንዱም በአንዱ ላይ የእግዚአብሔር ድምፅ ብሎ ትንቢት ተናገረ። በሌላ አማርኛ የእግዚአብሔር የሚጸየፈውን ባህሪ የእግዚአብሔር ድምፅ ነው ብሎ አመጣ። እግዚአብሔር የሚጸየፈው ባህሪ በወንድማማች መካከል ምን መዝራት? ጸብ መዝራት ይጠላል እግዚአብሔር። እሱ ግን በትንቢት ስም ጸብ ዘራ። So አንድ ሰው የእግዚአብሔርን ድምፅ ማያውቅ ከሆነ ምን ይላል? ይላል የሰራዊት ጌታ እግዚአብሔር ስላለ ልጁ ከጌታ ይሆን ይላል። ድምፄን ያውቃሉ። ከጎን ያለውን ሰው ድምፁን ታውቃለህ ወይ በለ። አሁን እኔ የመጣችልኝን ጥቅስ ልንገራችሁ። ዕብራውያን መጽሐፍ ምዕራፍ 1 የእግዚአብሔር ድምፅ። ይኸውላችሁ አንድ ነገር በጣም እርግጠኛ ሁኑ። ሙሉ መጽሐፍ ቅዱሱ የእግዚአብሔር ድምፅ አይደለም። የእግዚአብሔር ድምፅ በብሉይ ኪዳን ውስጥ የመጣበት አቅጣጫ አለ። አሁን ደግሞ በአዲስ ኪዳን የመጣበት አቅጣጫ አለ። ይህንን ድምፅ ካወቅክ በኋላ ብዙ ድምፆች ሲጮሁብህ፣ አሳማኝ ምክንያቶች ሲደረደሩ፣ ድምፁን ግን once ከለየኸው miss አታረገው። ዕብራውያን 1:1፣ ዕብራውያን 1:1 ምን ይላል? እግዚአብሔር በብዙ አይነትና በብዙ ጎዳና፣ ስሙ ስሙ፣ እግዚአብሔር በብዙ አይነት በብዙ ምን ጎዳና ለአባቶቻችን በነቢያት ምን ብለዋል? ተናገረ። ይኸውላችሁ ብዙ አይነት ብዙ ጎዳና፣ በብዙ መንገድ ማለት ነው። በብዙ ጎዳና። አሁን በብሉይ ኪዳን የእግዚአብሔርን ድምፅ ለመለየት ሊያስቸግር ይችላል። በብሉይ ኪዳን የእግዚአብሔርን ድምፅ ለመለየት confused ልትሆን ትችላለህ። ራሱ ስታነበው፣ ለምሳሌ የሙሴን ሕግ ስታነበው የማ ድምፅ ነው? የእግዚአብሔር ድምፅ ነው። የነቢያትን ቃል ስታነብ የእግዚአብሔር ድምፅ ነው። ግን ሁለቱ መሃል clash የሚያደርግ ነገር አለ። በሕጉ በኪዳኑ ላይ የእግዚአብሔር ድምፅ ነው ብለህ በኢዮብ ላይ የምታነበውና በሌላ ስፍራ ላይ የእግዚአብሔር ድምፅ ተብሎ ለአብርሃም ወይንም ለዮሴፍ መጣ ለሚለው ሁለቱ አቅጣጫዎች ሊጋጩ ይችላሉ። በብዙ አይነት በብዙ ጎዳና እግዚአብሔር ተናግሯል።
አዎ ይናገራል እግዚአብሔር። ዝም ብሎ አያውቅም። By the way ከጎን ላለው ሰው አንተ እኮ በለ ቻናልህን ወደ ዙፋኑ ድምፅ ማለት seven spirit ላይ የዙፋኑ ድምፅ ስል መጣልኝ። ወደ ዙፋኑ ድምፅ ቻናልህን ብታስተካክል እውነት ልንገርህ እግዚአብሔር መገለጡ ያለው በድምፅ ውስጥ ብቻ ነው። ሌላ ነገር የለም። ከዙፋኑ ምን ይወጣል? ድምፅ፣ ነጎድጓድ፣ መብረቅ ድምፅ ነው። ሰማይ የመለኮት ባህሪን የሚገልጠው በድምፅ ነው። አምላክ ስለሆነ በእጁ አይደለም። Walk እያደረገ መጥቶ በፊቱ expression አይደለም የሚያሳይክ፣ በድምፁ ነው የሚሰራው። ሲፈጥር በድምፁ ነው። ሲፈርድ በድምፁ ነው። ሲገለጥ በድምፁ ነው። ሲያስተምር በድምፁ ነው። የመለኮት መገለጥ ድምፅ ነው። አሳያችኋለሁኝ፣ እመጣበታለሁ። ግን አሁን አንድ ነገር እዩ። በብዙ መንገድ በብዙ ጎዳና ሲናገረን confused እንሆናለን። እግዚአብሔር በአውሎ ንፋስ ውስጥ ይናገራል። እግዚአብሔር በሌሊት ህልም ይናገራል። ሰው ግን አያስተውልም። እግዚአብሔር በእንትን ይናገራል፣ በአህያ ይናገራል። በእንትን ብዙ ተጽፎልናል። አንዱ ሕግ ሲነግረን ስለ እግዚአብሔር፣ አንዱ ደግሞ ጸጋ፣ አንዱ ትንቢት፣ አንዱ ተስፋ፣ አንዱ እምነት፣ ብዙ ነገር ነግረውናል። የእግዚአብሔር ድምፅ እየተባለ ማለት ነው። ልክ ነው። በብዙ ጎዳና ተናግሮናል። አሁን ግን አለ ጳውሎስ፣ አያችሁት? አሁን ዕብራውያን 1 ምን አለ? በብዙ መንገድና በብዙ ጎዳና ለአባቶቻችን በነቢያት በኩል ተናግሮ፣ አሁን ግን ሁሉን ወራሽ ባደረገው ዓለማትን ምን በፈጠረበት በልጁ ምን አለን? ተናገረን። አሁን እግዚአብሔር ሌላ ድምፅ የለውም። አሁን በጎቼ ድምፄን ያውቃሉ ሲባል አንድ ሰው ብድግ ብሎ የእግዚአብሔርን ድምፅን ያውቃሉ ነጎድጓዳማ ነው አይደለም። አንዳንዴ ጸጥታ ነው። በብዙ መንገድ ነዋ። ጸጥታ ድምፅ ነው ስትል ደግሞ ምንድን ነው? ነውጥ ነው። ጽኑ ንውጥውታ ሰማው ይላል። ነውጥም አለ ድምፅ ውስጥ ብዙ መንገድ። አንዳንዴ እግዚአብሔር ድምፅ ሕግ ነው፣ ስርዓት ነው። አንዳንዴ የእግዚአብሔር ድምፅ ፍርድ ነው። አንዳንዴ የእግዚአብሔር ድምፅ ርኅራኄ ነው፣ ቸርነት ነው። አየህ፣ የእግዚአብሔር ድምፅ በብዙ መንገድ በብዙ ጎዳና ነው። ይህንን confused ሆነ እግዚአብሔር ፈራጅ ነው ብለህ ሳትጨርስ ቸር ነው የሚለው ድምፅ ይመጣል። Confused ትሆናል። አሁን ግን confused አንሆን። በማ ተናገረን ይላል። አሁን የልጁን አቋም ማወቅ ነው የእግዚአብሔርን ድምፅ መለየት። በጎቼ ድምፄን ያውቃሉ ሲል ጎርናና ቀጭን ፍርድ ምሕረት ሚል ድምፅ አይደለም የሚያውቁት። Christ ን አይተ እግዚአብሔር በልጁ ተናገረ። His love, his power, his judgment ሁሉ ነገር በማ ተፈጸመ? በልጁ ተፈጸመ። ስለዚህ እግዚአብሔር አሁን ልጁ ነው ድምፁ። ተናገረናል። ከልጁ ቀጥሎ እግዚአብሔር አይናገርም። ማለት ከልጁ ቀጥሎ በተራራ አይናገርም። ከልጁ ቀጥሎ በሕግ አይናገርም። አሁን እወቁ የእግዚአብሔርን ድምፅ። ከጎን ላለው ሰው የእግዚአብሔርን ድምፅ እወቅ በል። በጎቼ ድምፄን ያውቃል። የእግዚአብሔር ድምፅ በልጁ ነው። ልጁን የማያከብር፣ የልጁን ስራ የማያጎላ፣ የልጁን ሐሳብ የማይገልጥ፣ የልጁን ሞትና ትንሣኤ የማያጸና ማንኛውም ድምፅ ካንተም ይምጣ፣ ከሌላም ሰው ይምጣ፣ ከመልአክ ይምጣ፣ ከሰይጣንም ይምጣ እንዳትቀበል።
እንዳሰማ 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 ማለት ሲጮህብህ አትስማ ማለት አይደል። ይጮህብሃል፣ ግን እግዚአብሔር ነው እንዳትል ለይ። አሁን ድምፁን ወደ ውስጥ ስንገባ clear እናደርገዋለን። ግን ለይ ድምፁን ቢያንስ። No, this is not the voice of God. Brother, you are judged፣ ተፈርዶብሃል። ከዚህ በኋላማ አትድንም፣ አንተ ገሃነም ነው ምትገባ ምናምን ሚል ድምፅ ሲጮህብህ፣ ወይ እግዚአብሔርም ተወኝ፣ በቃ ፈረደብኝ። ከዛስ ስድስት ጥቅስ ታታታታታታ የለም፣ 16 አለ እንደተፈረደብህ የሚያጸና ማለት እግዚአብሔር ከዚህ በኋላ ካንተ ጋር ግንኙነት እንደሌለው፣ እግዚአብሔር በአንተ ጉዳይ እንዳዘነ፣ ተስፋ እንደቆረጠ፣ እንደማትታደስ፣ ስለዚህ እግዚአብሔር እንደፈረደ እንደቆረጠ የሚያጸና ድምፅ አይመጣብህ? ህልም አታይም? ነገሮች እንዳለቁ፣ እንደተቆረጡ፣ እንደሞቱ፣ መለወጥ አይችልም፣ የኔ ፈቃድ ነው ብሎ የሆነ ድምፅ አይገባብህም? ሞትህን የእሱ ፈቃድ አድርጎ፣ ጥፋትህን የእሱ ፈቃድ አድርጎ፣ አለመለወጥህን የእሱ ፈቃድ አድርጎ፣ ልክ ይሄ ድምፅ ሲመጣ በልጁ ሚለው ካልመጣልህ በድምፁ ላይ ጥቅሶቹን ሐሳቦቹን ተመርኩዘ እግዚአብሔር ብሎኛል ትላለህ። ፖሊስ ፕሮግራም እያየው አንድ ቀን እሁድ ጠዋት ላይ ሰውየው ሚስቱን ገሎ ነው እና ለምን ገደልካት ይለዋል ጋዜጠኛ። እግዚአብሔር ነው ያለኝ አለ። I'm not joking፣ እውነቴን እኮ ነው። ብዙ ሰዎች ታውቃላችሁ እንደሱ እንደሚሉ፣ ሰው ገለው እግዚአብሔር ነው ግደለው ያለኝ። ውሸታቸውን አይደለም፣ ሰምተዋል፣ ግን ከማን እንደሰሙ አያውቁ። የእግዚአብሔርን ድምፅ አያውቁ። ሰውየው ምንድን ነው የሆነው ተብሎ ሲጠየቅ እንደዚህ አለ። ቡና እዚህ ቤት አታፊ ብዬ ብዙ ጊዜ ነገርኳት። ቡና ለምን? ቡና ከምን ጋር ይያያዛል? ከአምልኮት ጋር ይያያዛል። እዚህ ቤት ቡና አታፊ ብዬ ብዙ ጊዜ ነገርኳት፣ አልሰማችኝም። አንድ ቀን ፍርሽርሽ አርጋ ቡናዋን ደመቅ አርጋ እያፈላች ሳለ ቁጭ ብሎ ሲያያት ይህን ጀበና አንሳና አናቷ ላይ ፈርክሰው አለ። እንደዛ ነው ያለው እኮ voice ኡ። ብድግ አለና የፈላ ጀበና አናቷ ላይ ገደላት። ማን ያለው? እግዚአብሔር። ስትለይ ነው የሚገባ። ይህ በጎቼ ድምፄን ምን ይላሉ? ያውቃሉ፣ ይሰማሉ አለና ከዛ ያውቃሉ ይከተሉኝማል። ስሙ ቀጥሎ ከሌሎቹ ግን ይሸሻሉ። የሌላ ድምፅ፣ የጌታን ድምፅ መለየት ስትችል የሌላን ድምፅ reject ታረጋለህ። ህልም አያለሁኝ እኔ አንዳንዴ ስለ ራሴ በጣም ተስፋ አስቆራጭ፣ በጣም በቃ ነገን እሞት ይሆን ብለ ወይንም ደግሞ ነገ ነገሮች ሁሉ ድርምስምስ ብለው ሚጠፋ የሚመስል ኃይለኛ ህልም ደግሞ መንፈሳዊ ትርጉም ያለው። አንዳንድ ጊዜ ህልም ከስራ ብዛትም ይታያል። አንዳንዱ ግን መንፈሳዊ ትርጉም አለው። ትርጉም እንትኑ እንትን ነው ትላለህ፣ ትተረጉመዋለህ በ Bible። ድንጋይን ያየሁት፣ አዎ ድንጋይ ነገር ነው። ድንጋይ ክርስቶስ ነው። ድንጋይ መውገሪያ ነው። ትተረጉማለህ ማለት ነው። የእውነቴ ነው። ትርጉም ያለው ህልም በደንብ ይሰጥህና next ምን ያደርጋል? አምነህ እንድትቀበል መንፈሳዊ ሲያደርግብህ ማለት ነው። አትርሳ፣ ሰይጣን መንፈስ ነው። ከጎን ላለው ሰይጣንም መንፈስ ነው በለ። ስለዚህ ያቀደውን ሰይጣን የደረሰውን ፊልም አንዳንድ ጊዜ ያሳይሃል። ፕሮግራሙ ይሄ ነው፣ እመንልኝ እኮ ነው የሚያሳይክ። ድምፅ ነው ወገኖቼ፣ ድምፅ ነው።
ስለ ድምፅ ያላችሁ አመለካከት መለወጥ አለበት። የመጀመሪያ አቋም፣ ማንኛውም ሰው መንፈሳዊ ከሆነ መንፈሳዊነት የሚያድገው ወደ ድምፅ ነው። እችን ያዙ። የመለኮት nature ስለሆነ፣ የመለኮት ተፈጥሮ ወይንም መለኮት፣ ለምሳሌ ሰው በተፈጥሮ ከምድር አፈር ምን አለ የተበጀ የሕይወት እስትንፋስ ያለው ሕያው ነፍስ የሆነ፣ ማሰብ የሚችል አይደለም፣ ፈቃድ ያለው፣ ስሜት ያለው፣ እውቀት ያለው፣ ከእንደገና አካል ያለው መንፈስ የሆነ ሰው ነው። ሰው እንደዚህ ነው በባህር በተፈጥሮ። ስለዚህ ሰው ምን ብቻ አይደለም፣ መንፈሳዊ ብቻ አይደለም፣ ፍጥረታዊም ነው። ቁስ አለ፣ ይነካል፣ ይዳሰሳል፣ ያደርጋል፣ ምን ይላል። መንፈስ የሆነው እግዚአብሔር ግን አንተ ባለህበት ዓለም ካንተ ጋር ህብረት ያደርጋል ከተባለ because of his nature፣ nature ኡ spirit ስለሆነ ከአንተ ፍጥረታዊ ዓለም ጋር fellowship የሚያደርገው በምኑ ነው? በድምፁ ነው። እያደገ ነው እከሌ ካላችሁኝ በመንፈስ የእግዚአብሔርን ድምፅ እየሰማ፣ እየታዘዘ፣ እያደረገ፣ እየገባ እየወጣ ነው። ድምፁን more እየለመደ፣ ድምፁ ስል ራእይ ሊሆን ይችላል አይደል? ህልም ሊሆን ይችላል፣ ቃል ሊሆን ይችላል። ድምፁ ስል ይሄ voice ብቻ ማለት አይደለም። ከእግዚአብሔር ጋር ህብረት እያደረገ ማለት እግዚአብሔር ይናገረዋል፣ እሱም ይሰማል። እግዚአብሔር ይናገረዋል፣ እሱም ያምናል፣ ተስፋ ያደርጋል። በእግዚአብሔር እምነት ይቆማል፣ ያገለግላል። ድምፁን እየሰማ ከሆነ ነው። ሰው ጭንቅላቱ በጥቅስ ብቻ ሲያድግ ድምፅ ከሌለው he become proud፣ ትዕቢተኛ ነው የሚሆነው፣ ትምክህተኛ ነው የሚሆነው። ለመሰላችሁ በድምፁ ውስጥ presence አለ፣ በፊደል ውስጥ presence የለም፣ ህልውናው የለም፣ ህብረት የምታረገው ነገር የለም። መጽሐፍ እናንተ ናችሁ ህብረት የምታደርጉት። ታውቃላችሁ፣ የእግዚአብሔርን ድምፅ ብትሰሙ ወንድሞቻችሁን አትጠሉ። የእግዚአብሔርን ድምፅ ብትሰሙ ስህተትና እውነት ትምህርት ለመለየት አትቸገሩም። የእግዚአብሔርን ድምፅ ብትሰሙ፣ አንዳንድ ሰው ድምፁን ከመስማቱ የተነሳ ማለት፣ አንድ እናት የአሜሪካን የእርስ በርስ ጦርነት ላይ አራት ጎረምሳ ልጆች አላቸው። ጀነራሉ መጣና በራቸውን አንኳኩቶ ልጆች አሉት፣ አዎ፣ ለጦርነት ስለሚፈለጉ ስጡን አለ። ቆይ ጌታ ልጠይቀው አሉት። Lord፣ ጌታ አይሆንም ብሏል አሉት። ልጆቹ አንዳንድ ሰው አሁን ለልጆቻቸው አዝነው እንዳይሞቱ ብለው ምናምን no፣ በዛ ቅጽበት መስማት ትችላል። ጌታ አጠገብህ ነኝ አላለም? እምቢ ብለዋል አሉት። ከዛስ የዛ ጀነራል ጦር ተሸነፈ። ልጆቻቸው ዳኑ። ልጆቻቸውን፣ አራት ጎረምሳ ልጃቸውን ከሞት አዳኑ። ጌታ ብሏል፣ ጌታ አላለም። He's your friend ማለት simplicity ው እኛ እንደምናስበው። እስኪ የጌታን ድምፅ ለመስማት ተዘጋጁ። እንትን ዲሽ አረከው የሆነ አቅጣጫ አላገኝ። Here, revealed here፣ እዚህ ውስጥ ነው ያለው። ሕያው ነው። ወዴት ይገለጣል? መረዳትህ ወደ አይምሮክ ነው። አይምሮ ላይ ካልመጣ አልሰማኸው። ሁሌ ድምፁ እዚህ ውስጥ ይጮሃል። እግዚአብሔር በመቅደሱ ይጮሃል አይደል የሚለው? እግዚአብሔር በጽዮን ይናገራል፣ በመቅደሱ ሆኖ ይጣራል። እግዚአብሔር if you believe or not 24 ሰዓት ያወራል። አንተ ውስጥ እግዚአብሔር በየቀኑ ይናገራል። በየቀን የሚል ጥቅስ ከፈለክ ልስጥህ። ሶስት። አንድ፣ ቀኑን ሙሉ ወደማይታዘዝና አመፀኛ ሕዝብ እጆቼን ዘረጋው። መቼ? ቀኑን ሙሉ። ሁለት፣ ዛሬ ድምፁን ብትሰሙ። ሶስት፣ ዕለት ዕለት እግዚአብሔርን የምትከተሉ ሁኑ። መቼ መቼ? የምትከተል ማለት እንግዲህ በድምፁ ነው የምትሄደው። በጎቼ ድምፄን ይሰማሉ፣ ምን ይሉኛል? ይከተሉኛል። Every day። በዓመት አንዴ ጌታ ይናገረኛል ሲሉ መንፈሳዊ የሚሆኑ ይመስላቸዋል ሰዎች። በዓመት አንዴ ነው የምትሄደው ማለት ነው። አንተ ራስህ ጌታ ጋር በዓመት አንዴ አይደለም ጌታ የሚናገረው። ሲጨንቀኝ ጌታ ይናገረኛል። አልሰማ እኮ ስትል ነው እግዚአብሔር በብዙ መንገድ የሚናገረህ። እግዚአብሔር ሕያው ነው። ተመልከቱ፣ አምላክ ነው። የእግዚአብሔር nature ድምፅ ነው። አራት ጥቅስ ልስጣችሁ። የሚቀጥለው ሳምንት በደንብ ስለማስተምረው የእግዚአብሔር nature ን። አንድ፣ ዘፍጥረት 3፣ ኤደን ገነት ውስጥ እግዚአብሔር በምን ነበር የሚመጣው? መጽሐፍ ሲናገር አዳምም የእግዚአብሔርን ድምፅ በገነት መካከል ምን አለ? ሰማ። ሰማ። የእግዚአብሔርን ድምፅ በገነት መካከል ሰማ። ኤደን ገነት ውስጥ እግዚአብሔር በድምፁ ነው የሚመጣው። ምክንያቱም nature ኡ spirit ስለሆነ ላንተ ዓለም መንፈስ ምንድን ነው? ድምፅ ነው። ላንተ ዓለም መንፈስ ድምፅ ነው።